ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እንዴት ከርማችኋል? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ ቀለል ያለ ቁርስ አብረን እንሰራለን። በትንሽ ግብአት እንደዚህ የሚያምር ቆንጆ ቀላል ቁርስ ነው የምንሰራው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ ደግሞ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። እንደዚህ የሚያምር ቆንጆ ቁርስ አሁን አብረን እንሰራለን። አሁን ወደ ስራው ስንገባ እዚህ ጋር ሁለት ድንች አለኝ፣ ልጬ ነው ያመጣሁት። አሁን እሱን በዚህ በመፈቅፈቂያው እንፈቀፍቀዋለን። ተለቅ ያለ ድንች ከሆነ አንድ ድንች ራሱ ይበቃችኋል። ይኸው እንደዚህ አድርጌ ፈቅፍቄዋለሁ። አሁን እዚህ እቃ ላይ አድርጌዋለሁ እና ያው ከላዩ ነጭ ነገር ስላለው እንደዚህ በውሃ በደንብ አድርገን ብናጥበው ቆንጆ ነው። ከዛ እዚህ ጋር ማጥለያ እንደዚህ አምጥቻለሁ። ማጥለያው ላይ ውሃውን በደንብ እንዲያወርድልኝ እሱ ላይ እያደረግኩት ነው። ያው እንደዚህ አድርጌ በደንብ አድርጌ አጥልየዋለሁ። አሁን ደግሞ እቃ ላይ አድርገን ደግሞ እዚህ ጋር እሱን እንትን ብዬ እየጠነፈፈልኝ እዚህ ጋር ደግሞ መጥበሻዬን ጣድኩኝና የተወሰነ ዘይት አደረግኩበት። ከዛ ዘይቱ ትንሽ ጋል ሲልልኝ የቅድሙን ድንች እንግዲህ ፈቀፍቅነውን ያጠብነውን እሱን ጨምረን በትንሹ በመካከለኛ እናበስለዋለን። በጣም አናበስለውም፣ በኋላ ላይም ስለምናበስለው ሁለት ጊዜ መብሰል እንዳይሆንብን ተወሰነ percent እናበስለዋለን። ጥሬውን አድርገን ብንሰራው አይበስልም ማለት ይቀረዋል፣ የተወሰነ ይቀረዋል እና ከሽከሽ ስለሚልብን እዚህ ጋር በመጠኑ አብስለነው ብንሰራው ቆንጆ ነው። ይሄው እንደዚህ ስታዩት የተወሰነ በእጃችሁ አየት ማድረግ ይቻላል። አሁን በስሎልኛ የተወሰነ ስለበሰለ ይበቃዋል። አሁን አበርደዋለሁ ትንሽ አብርጄው ተመልሼ ነው እንግዲህ አሁን እዚህ ጋር ለምን ትኩስ ከሆነ እንቁላሉን እዛው ላይ ስለሚያበስልብን በረድ ሲል ነው ይዤ የተመለስኩት። ከዛ እዚህ ላይ ከመጥበሻው በሳህናችን ላይ በምናለውስበት እቃ ላይ አድርገን ደግሞ ያው የሚያስፈልጉን ግብአቶች ጨምረን እንሰራለን። አሁን እዚህ ጋር አንድ እንቁላል ጨምሬበታለሁ። ከዛ የተወሰነ ጨው እንዲሁም ደግሞ ቁንዶ በርበሬ በግምት አንድ የሻይ ማንኪያ ብትጨምሩበትም ትችላላችሁ። ከዛ ዱቄት የተወሰነ እንጨምርበታለን። ያው የሚያያይዘው ዱቄት ስለሚያስፈልገው ነው። ከዛ በደንብ አድርገን እዚህ ጋር እንለውሰዋለን። ያው እዚህ ጋር በደንብ አድርጌ ለውሼው ተመልሻለሁ። ያው እንደዚህ ያህል ከተለወሰልን በኋላ እዚህ ጋር መጥበሻዬን ጥጄ የተወሰነ ዘይት እናደርግበታለን። ያው መልኩንም ያሳምርልናል፣ ጣዕሙንም ስለሚያሳምርልን ቆንጆ ስለሚያደርግልን ዘይት እዚህ ጋር ተወሰነ ብንጠቀም ጥሩ ነው። ከዛ እዚህ ጋር የለወስነውን ውህድ አድርገን ደግሞ በደንብ አድርገን እናስተካክለዋለን።
ይኸው እንደዚህ አድርጌ በደንብ አድርጌ አስተካክየዋለሁ። ከዛ ከድነን እናበስለዋለን። ያው አሁን እዚህ ጋር ከስሩ ስለበሰለልኝ ደግሞ ከላይ ሳህን አድርገን እንገለብጠዋለን። ያው እንደዚህ ቆንጆ ነው የሆነልኝ። በተቃራኒው ደግሞ እንደዛው ደግሞ ከድነን አሁን እሱንም ደግሞ እናበስለዋለን። ቆንጆ ነው የሆነው በደንብ ቃና ያለውና ስለዚህ ውስጡ በደንብ ድንቹ በደንብ ይበስልልናል። ይኸው እንደዚህ በተቃራኒውም እንደዚህ በስሎልናል። አሁን እንገለብጠውና ደግሞ ይኸውላችሁ በዚህ ጋር የሚያምር ቆንጆ አበሳሰል ነው የበሰለው። ይኸው አሁን እዚህ ጋር እንደዚህ አድርጌ አቅርቤዋለሁ እና እንቆራርጠዋለን። በጣም ቀላል ቁርስ ነውና ለቁርስ አማራጭ ይሆናችኋል። እንደዚህ አድርጋችሁ ብትሰሩት ቆንጆ ነው። ያው እንደዚህ አድርጌ ቆራርጬዋለሁና ይኸውላችሁ ስታዩትም በጣም የሚያምር ቆንጆ አበሳሰሉም ደግሞ በደንብ ስለበሰለ ትወዱታላችሁ። ለልጅ መሆን ይችላል፣ ለአዋቂ መሆን ይችላል እና ጥሩ አማራጭ ነው። ይኸው እንግዲህ እንደዚህ ማድረግ አቅርቤዋለሁ። እንግዲህ እናንተም እንደዚህ አድርጋችሁ ሰርታችሁ ተመገቡ። እስካሁን ከኔ ጋር ስለነበራችሁ ስለተካተላችሁኝ አመሰግናለሁ። ቀላል የቁርስ አማራጭ ነው። በትንሽ ግብአት እንደዚህ አድርገን ደግሞ መስራት እንችላለን። ስለምታበረታቱኝ እግዜር ይስጥልኝ፣ በጣም አመሰግናለሁ። ይኸውላችሁ የሚያምር ነው። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። እመለሳለሁ ማለት ነው። ሰላም ሁኑልኝ። ቻው።